ስብከትም እጽፋለሁ፣ ያው ግጥም እንደምጽፈው ሁሉ ማለት ነው። እና ይገርምሻል፣ ኢትዮጵያን አይድል ላይ እስከ ሶስተኛው ዙር ደርሻለሁ። ሰርጸ ተሳክቶልሃል ብሎኛል። የሺ ራሷ ይህን ሙዚቃ አንተ ስትዘፍን አይኔን ጨፍኜ ነው የሰማሁት ብላኛለች። እኔ ራሴ ካሜራ ባሉ እኔ ስዘፍን ሲያለቅስ በአይኔ በብረቱ አይቻለሁ። ግን ይገርምሻል፣ ህዝብ ራሱ ይሄ 800 በሚባለው ቁጥር አዎ፣ በሱ 1 ነጥብ ሚሊዮን 500 በቃ ከዛ በላይ የሚሆን ሰው በርታ፣ ጠንክር፣ እንዳንተ አይነት ዘፋኝ መቼም እንደገና ሊፈጠር አይችልም።
በ SMS?
አንተ ይህን የመሰለ ድምፅ ይዘህ ያንተ የድምፅ color እኮ ከአፍሪካ ህብረት ባንዲራ ጋር ይመሳሰላል። አፍሪካዊ ይዘት አለው። ደግሞ tone ህ ከሆነ ከውጭ ዘፋኝ ጋራ ማን ነበር ስሙ መሰለሽ? አፌ ላይ ልኮ አለ እኮ። አዎ፣ ከቢልጌት ጋር ይመሳሰላል። እና የሚገርምሽ ነገር አሁን መስራት በጣም የምፈልገው ነው ስሜቴ የሚገፋፋኝ እንደዚህ በጣም ብዙ ህዝብ በተሰበሰበበት፣ ማለት ምን ነበር የሚባለው? ይሄ ብዙ ህዝብ የተሰበሰበበት አዎ፣ ከሱ ሰውዬ ጋር ቅዱስ ጊዮርጊስ፣ ፈረሰኛው ጊዮርጊስ፣ ከሱ ጋር መስራት ፈልጋለሁ።
በኮንሰርት?
ደግሞ እንደምንመጣጠን እርግጠኛ ነኝ።
ግን ከቤተሰቦች ዘፋኝ የሆነ ሰው አለ?
እንዴ፣ ዘር ማንዘራችን ስልሽ ይገርምሻል። እናቴ እንደነገረችኝ እንደውም የአክስቴ ልጅ፣ የአክስቴ እናት፣ የእናቴ እናት፣ ያ ሁሉ አልፎ ልጅ ጎረቤት ከኛ ቤት ግድግዳ ጋር የተገናኘ በሙሉ ዘፋኝ ናቸው። እንደውም ቢዮንሴ ራሱ የኛ የዘር ቅርንጫፍ ነው ትባላለች።
ቆይ ቆይ፣ አንተ ዝም ብሎ ወስስ ይባላል እንዴ?
ማንን እንጠይቅ እዚህ ጋር?
ይህን የሚያክል ግቢ ያለ ሰው ይቀመጣል? ሆቴል ቤት ነው ወይስ ሰንበቴ ቤት አደረከው? ምን ማለት ነው? እህ፣ ወዴት ነው?
ትምህርት ቤታችሁ ማስታወቂያ አውጥቶ ነበር። እሱን ለመመዝገብ መጣ ነው።
ስራ ፍለጋ። እሺ፣ ትምህርት ማስረጃ ይዛችኋል?
ይዘናል።
አንቺም ስራ ፍለጋ ነው? ስምሽ ማን ነው?
መነን።
መነን።
አዎ።
እህ፣ ቴጌ መሆኑ ነው? መናኛ።
ምን?
የትምህርት ደረጃሽ?
10+3።
ትሪ። በትሪ ተበላው ስንት ጊዜ። ይኸው ባለቤቴ ባገልግል እየላከችልኝ ታገልግል ጋር ተመሰለቻችን የተነሳ ቡጢ ቡጢ ነው የቀረው። እውነቴን ነው የምልሽ። እድሜሽ ስንት ነው?
18።
Plus የለውም?
የለውም።
አንተስ?
ዲፕ ነው።
ዲፕ? ኧረ ድብን ያድርግህ እናቴ።
አቤት አቤት።
ምንድን ነው ዲፕ?
አይ ዲፕሎማ ማለት ነው።
ዲፕሎማ?
አዎ።
ሰጡ? እኔም ዘመድ አጥቼ ነው እንጂ አንዱ ይሰጠኝ ነበረ። ምን ዋጋ አለው? የት ሰፈር ነሽ?
ቦሌ።
ቦሌ?
አዎ።
ቦሌ እዚህ እኛ ቦሌ? የቦሌ ሰው ስራ ይፈልጋል እንዴ?
ለምን አንፈልግም?
እዚህ ድረስ ነው አላሉም እንዴ?
እንጂ ምን ማለት ነው?
አሁን እንደው አይ አሁን እዚህ እኛ ጋር ተቀጥረሽ በደሞዟ ማስቲካ ልትበይ እንጂ ምን ታደርጊባታለሽ?
እሱ እኔ ነኝ የማውቀው።
እሱማ አንቺ ነሽ የምታውቂው፣ እኔ ታውቃለሁ እናቴ። ቦሌ ምኑ ጋር ነው?
ፓሪዚያን ትንሽ ገባ ብሎ።
እ? እ?
ከፓሪዚያን ትንሽ ገባ ብሎ።
ተው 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 እናቴ፣ አንተዋወቅም፣ አትልፊ። ይቅርታ አድርጊልኝ ያደከምኩሽ።
ሼቦ በእውነቱ ተመችተኛል በጣም ከምር። ስልክ ብቻ እኮ ነው የቀረ።
ስልክ አለሽ እንዴ?
አልበዛም? ለምን አስገቡ ነው?
ምኑ ነው የበዛው? ምን ሰጠሽኝና በዛ?
እንግባበት።
ሂዱ ሂዱ ግቡ። እንዴ ከዚህ የተሻለ ጥያቄ አይጠይቋችሁም እኮ። ስማ፣ ከኋላዋ ሂድ። ለዓይንህ ደስታ አትንፈገው፣ ሞኝ አትሁን። አዎ ወይ ቦሌ፣ የቦሌም ሰው ስራ ይፈልጋል።
ይሄ ፎቅ ደም የለመደ ነው። ነገርኩት። ይሄ ፎቅ ይሄ ፎቅ ከዚህ በፊት እዚህ ጋር ይኖር የነበረ አንድ እንደዚሁ ሱረቱን አጭሶ ሲገባ እንደ በሰላም በሰላም ደህና መሹ ባሻ ብሎኝ በሰላም ገባና አፍታም ሳይቆይ ተምዘግዝጎ መጣ ከሰባተኛ ፎቅ።
የምታወራው? ተረፈ ልጄ?
አዎ ተረፈ።
ጎሽ።
ተረፈ።
ልጁ ተረፈ።
ጦሱ ጦሱ ለእኔ ተረፈ።
እንዴት ነው?
በሱ ጉዳይ ጣቢያ የተመላለስኩት እኮ ቀጥ ያለ መንገድ ቢሆን እኮ ከኢትዮጵያ ወጥቻለሁ።
አቤቱ ጌታ ሆይ፣ በመጠጡ ፈዞ በአልኮል ደንዝዞ ዛሬ እንኳን ባረፈ ባልመጣ ሴት ይዞ። አሜን።
ምንድን ነው የምትንከባለለው?
ምንድን ነው?
ምን?
ከአዋሽ ፓርክ ነው እንዴ ያመጣህ?
ምን ነው እዛ ታውቃታለህ እንዴ ስትግጥ?
ቮልቮ።
ምቀኛ ጎረቤት አለኝ ምናምን አላልኩሽ? እሱ ማይሰካብኝ ኮረሪማ ይሰካብኛል። በቃ ማልችለው። እቺ ደግሞ ፖፖችን ትውሌታችን ነች። የፈለግሽው መጠቀም ትችያለሽ።
ኧረ አንቺ ትጠቀሚያለሽ፣ እኔ ደግሞ እኮተኩትሻለሁ። ወይ አንተ ሁለተኛ ሴት አልገዛም አላልክ?
ማን ገዛ?
እና
ግብዣ ነው። የሰው ግብዣ ይናቃል።
ፊልም ባዩ ያሰኛል የሚያገባው ጋሽዬ እንደምን ነው?
ወሮ በላይ ነው የምታገኝ።
አቡች ነኝ እኮ።
ናገር አንተ ቴዎድሮስ፣ አንተን አይደለ የዚህ ዘፈን ሁሉ መሪ? አዎ።
ለድርጅቱ የሚሆን የማስታወቂያ
ለእኛ ድርጅት ጥሩ ነው። ይሄ እኮ ጥሩ ነው፣ በጣም ጥሩ ነው። ሌላም ጊዜ እንደ ስራ እየተዋችሁ አንዳንድ ዘፈን አውጡ። ጥሩ ነው። እንዴት ነበር ያልከው?
አልገባኝም።
ኧረ እባክህ ግባ ውሻ! አንተ ደደብ! አባት የገባበት ጉድጓድ ግባ ተነስ።
ስማ ብድር እንዳትለኝ።
ዳኒ በማርያም፣ ዳኒ በማርያም በእናትህ ሰሞኑን ነው አሁን ነው ሄጄ ስመለስ
ስምጠኝ አውቀዋለሁ። በእናትህ ምን አለ እኔ idea ዴቭ ሌላ ነገር ብትጠቀምበት። ኧረ እባክህ ዳዊት አንተ ነህ እንዴ?
እሺ እኔ በቀደም በቃ ስላላገኘሁ ነው። በእግዚአብሔር በእናትህ ልሰጥህ ፈልጌ ነበር በቀደም ራሱ።
ምን አልገባኝም። ምንድን ነው? ቆይ እኔ አሁን ፈልጌ ስደውል ለምን ስልክ ማታነሳው?
ኦ በቀደም አዎ ዜብራ ላይ ነበርኩ በቀደም።
እግረኛ ሆነ ዜብራ ላይ?
አዎ ተከለከለ ህጉ ዜብራ ላይ።
አይ ዴቭ፣ እኔ የምልህ ቆይ ጓደኛዬ ምን ያገናኘው?
እንዴት?
ጃምባውና ምግቧን እንክት አድርጋ ከበላች ከጠጣች በኋላ መሬቱ ሽጠክ ላሞቹ ሽጠክ መኪና ግዛልኝ ትበለው።
እግዚአብሔር
እሱን ትበለው ምንም አለም ትበለው እሱን። እኔ ገረመኝ እድሜ ልኩ የለፋበት ሙዚቃ አቁም ስትለው ትንሽ አይሰማትም?
እኔ ቆይ ይሄ ልጅ የሚጠብሳቸው ሴቶች ሁሉ የአይዶል ሾው ዳኞች ናቸው እንዴ? ሙዚቃ በጉሮሮ የሚመጡበት አቁም ምናምን የሚሉ።
እኔ ምን አይነት ሴት እንደምታገናኘው አላውቅም። በእናትህ አንድ ነገር እንኳን ብታደርግለት ለዚህ ልጅ ማንም የለውም ታውቂ የለ እንዴ?
እሱ ቆይ እንደዚህ ምን ያጀዝበዋል እንዴ?
አልገባኝም።
መጀመሪያ ሚስት ከማግባቱ በፊት ዝናውን አይገነባም እንዴ?
አንተ ደግሞ የአንድ ሳምንት እድሜ ቀርቶ ሌላ ነገር ታወራለህ።
ባካታ ካብድ በ150 ብር ለሚገዛ ዝና ደግሞ
እንዴት?
በቃ ለአንዱ ጋዜጠኛ ገንዘብ ይከፈላል። ከዛ በኋላ ነጭ ሸሚዝና ጥቁር ኮቱን ቂቅ ይላል። ኮሌታውን ወጣ ወጣ ያደርጋል። ጋሎን ሙሉ ጄሉን ጨቅ ይላል። ያው እንደሚወጡት ማለት ነው። ከዛ ፖስተር ከዛ በኋላ ይሄ አልፈልግም ምናምን ምናምን ያለች ሴት ሁሉ ቬሏን እየጎተተች ወደ አሌክስ ጋር፣ እኔና አንቺ ደግሞ ከስር ራገፍ ራገፍ እያደረገ ድርሻውን ለሱ እንሰጥና የቀሩትን ደግሞ ባደስተኛና በጃንጥላ ስራ አደራጅተን
እናት ምንም አራዳ ልጅ።
እኔ ደግሞ እግዚአብሔር ነው የምልህ ይሄን ላደርግለት ዝግጁ ነኝ።
ይመችሽ። በእውነት በጣም እኮ የምትገርም ልጅ ነሽ። Idea አራዳ ልጅ ደግሞ ይሄን የመሰለ idea ይዘህ በእናትህ
ሌባ idea እኮ ነው የሚሉኝ ሰፈር ውስጥ።
እንዴ በእውነት በጣም የሚገርም አጣድፈን ነገር እናደርግለታለን።
የምር ችግር የለም ችግር የለም እያልኩ
የሚገርም idea ይሄ እውነት በእውነት እናትሽ ተመቸሽኝ። በእውነት ነው እንትን አሁን ሳንቲሞች ሳንቲሙን ፈልገዋለሁ። ሳንቲሙን ፈልገዋለሁ።
ከ idea ወደ ሳንቲም አይከብድም።
አይከብድም። ምን ስለ መኪና ላይ ባጁ ላስገባት ያለች ነው ቀጥሎ ነገር እዛ
እቺ ብታመጣ
ዛሬ እንኳን የጠራው ከአንተ አንደበት ለመስማት ፈልጌ ነው እና ዝግጁ ነህ?
አዎ ዝግጁ ነኝ። መጠኑ ስንት ነው ፍቅራችን? ውዴ ልጠይቅሽ እስቲ አንቺን ስንት ነው መጠኑ ጥልቀቱ ከሰማይ እርቀቱ ከአባይ ስፋቱ? ይኸውልሽ ወደ ሙዚቃ መቅዲ፣ ወደ ሙዚቃ እንድገባ ከገፋፉኝ ሰዎች አንዱ 50 ሳንቲም ነው። ለሱ ደግሞ ከኛ ሀገር ሙዚቃ ጋር ቀይጬ የዘፈንኩለት ዘፈን አለ የባህል፣ እሱን አንዴ ልዝፈንልሽ። እሺ፣ እግዚአብሔር ያክብርልኝ። ውዝዋዜም አለው። እሺ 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 እሺ። 50 ሳንቲም ያላችሁ እስቲ እንያችሁ፣ ድፍን የያዛችሁ ልዘርዝራችሁ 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 ልዘርዝራችሁ። ምን? እሺ።
አንድ ብቻ በእንግሊዝኛ ከአማርኛ ጋር ቀላቅዬ የዘፈንኳት ዘፋኝ በቅዱስ ያሬድ፣ በዜማ ደራሹ በቅዱስ ያሬድ፣ በቅዱስ ያሬድ አጥንት ይዤሻለሁ። በቃ እቺ remix ብቻ የሰራኋት እሷን ብቻ ልበል ልዝፈን። እሺ፣ እግዚአብሔር ያክብርልኝ። Something to me. ኦሆ ሳላስበው ቀርቼ አይደለም to me፣ እውነቴን ነው። Forget to love
ነው።
To me.
ቁጭ በል፣ ቁጭ በል።
ምን ነው ጮኩኝ?
ቁጭ በል።
ጎረቤት በጠበጥኩሽ። ወረድ አድርጌ ልዝፈን።
ቁጭ በል። ቆይ ግን አሸብር፣ የመጨረሻ ምኞትህ ዘፋኝ መሆን ነው?
አዎ። ምን ነው እንዴ? ድፍረት ያበላል ድመት ይባል የለ እንዴ? እንዴ በእኔ ላይ ነው እንዴ የምትበረቱት? ማንኛውም ኢትዮጵያዊ ዘፋኝ አይደለም እንዴ በድፍረት የሚዘፍነው?
ለመሆኑ መደበኛ ስራ ምንድን ነው?
መካኒክ ነኝ።
መካኒክ?
አዎ።
እሱ ነው ስራ።
ሰው ዲሞ ትያለሽ፣ ዲሞ አንቺ ነሽ። አንቺ እንደው ሁለት ዲሞ ነሽ።